ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሁሉ አማን ነው። የመጀመሪያ ቀን school ትምህርት ቤት የመጀመሪያ ቀን ከ6 ወር ከ7 ወር አካባቢ እንግዲህ ወደ ትምህርት ቤት እየሄድን ነው፣ ልንማር ነው። ወይኔ በጣም ደስ ብሎኛል። በነገራችን ላይ I'm so happy that I'm starting school right now and at the same time I am scared። ፈርቻለሁ እውነት ለመናገር። ለምን ብትሉ እንዴ ነገርየው እኮ አልጠፋም፣ በጣም እየበዛ ነው ገና። ስለዚህ በጣም ያስፈራል። በጣም ይሄ ትምህርት ቤትም ትምህርት ቤት ነው በነገራችን ላይ፣ የእነሱም ተከፍቷል። ሁሉም በቃ ሁሉም ተከፍቷል ማለት ነው እዚህ። በቃ እንግዲህ ከሄድንም ቻው ቻው። እኔንም አብሶ የምጠሉኝ ልጆች፣ የማናድዳ የምትሰድቡኝ ልጆች፣ እኔ ይሄ ኮሮና ቢይዘኝ በጣም ነው ደስ የሚላችሁ ይመስለኛል። አንዳንድ ልጆች ማለት ነው። አንዳንዶቻችሁ ደግሞ አይ ግን አውቄ ነው የእውነት ምንም ቢጠሉም ኢትዮጵያውያን ማለት ነው፣ ምንም ቢጠሉ ቢያስጠል በቃ በጣም ግሽግሽ ባደርጋቸውም ማለት የሆነ መጥፎ ነገር ሲፈጠር ደግሞ በጣም ያዝናሉ። ጥሩ ልብ አለ ማለት ነው። ለማንኛውም ይሄ ነው እላችሁ።
ወይ ጉድ! ይሄውላችሁ እንግዲህ አሁን ትምህርት ጨርሼ ሌላ ደግሞ ቀጥላለሁኝ። እሺ፣ ሌላ ትምህርት እጀምራለሁ ማለት ነው። አሁን ይሄኛውን ጨርሼ እንደገና ደግሞ ወደ ሌላ ትምህርት ለመቀጠል እንቅልፌ መጥቶብኝ የመጀመሪያ ቀን ስለሆነ እንቅልፌ መጥቶ መቼም በቃ እንዲያንቀላፋው ነው የጨረስኩት። አይኔ ራሱ ያስታውቃል አይደል? እዩት። እና ለማንኛውም አሁን ከስንት ደቂቃ በኋላ፣ ከ25 ደቂቃ በኋላ ደግሞ መልሼ ሌላ ትምህርት እጀምራለሁ ማለት ነው። ለማንኛውም ትምህርት ቤቴ ማየት የሚፈልግ ሰው አለ ወይ? ከዚህ በፊት አሳይቻችኋለሁ እንዴ? I don't know፣ ያሳየኋቸው አይመስለኝም። ለማንኛውም ማጨስ ከፈለጋችሁ፣ መቀምቀም የሚፈልግ ሰው ካለ እዛ ጋ ነው እንጂስ ወደዚህ ጠጋ ማለት አይቻልም። እስቲ ደግሞ እንዳለ ላሳያችሁ ትምህርት ቤቱን እንዳለ። ይሄ እንዳለ ትምህርት ቤት ነው እንዳለ። ይሄ እንዳለ ማለት ነው። እስከዛ ድረስ፣ እስከዛ ድረስ በጣም ትልቅ ትምህርት ቤት ነው ወላሂ። እና ለማንኛውም እስቲ እኔ አየሩን በጣም አሪፍ አየር ነው ያለው። ስለዚህ እያወራኋችሁ ምናምን ነገር ዞር ዞር ልበል። አየር፣ ንጹህ አየር መተንፈስ ጥሩ ነው። እኔ ንጹህ አየር እየተነፈስኩኝ እየሄድኩ ነው ያለሁትኝ። ለማንኛውም ማለት ነው guys፣ አንዳንድ ነገሮችን ላናግራችሁ እፈልጋለሁ። እንዴ ይሄም አለ ለካ፣ እዚህ መጥቼ አላውቅም። የሆነ በቃ አንዳንድ ልጆች በጣም የምትሳደቡ ልጆች አላችሁ። ለእናንተ ምክር አለኝ ከሚገርማችሁ ነገር ማለት ነው። የእውነት በጣም የምትናደዱብኝ እየጠላችሁኝ የምታዩኝ ልጆች አላችሁ። እኔ እናንተን ቢያደርገኝ እላለሁኝ አንዳንድ ጊዜ ማለት ነው። እዚህ ጋር ቆሻሻ መጣያ ነው። ይሄ ቆሻሻ መጣያ እዛ ጋር ለምን እዚህ የእኛ ብቻ ሳይሆን የህፃናቶችም የሚማሩበት የህፃናት መዋያም ቦታ አለና ስለዚህ ያ እና በጣም እየጠላችሁኝ የምታዩኝ ልጆች አላችሁ። ለእናንተ ምን ልበላችሁ መሰላችሁ? አንድን ሰውን እየጠላችሁ አትዩ። ከቻላችሁ ጥላቻን ለማስወገድ ሞክሩ። ካልቻላችሁ ደግሞ እንደውም አትዩ። የእውነት እኔ አብሶ በጣም ብዙ ብዙ ወንዶች የሉም፣ በጣም ብዙ እህቶች ናቸው ያሉት የሚጠሉኝ ማለት ነው። በጣም ማስጠላቸው በቃ ውፍቺ ልጅ ወይ የሚሉ በቃ ስጠላት ምናምን ነገር እያሉ የሚያዩኝ ልጆች አሉ። እና የእውነት ዛሬ እስቲ ፍቅር ፍቅር ነገር ላውራላችሁ፣ እናንተንም ትንሽ ልምከራችሁ ማለት ነው። ምን መሰላችሁ? እስቲ አቦት እንደዚህ ስጥል ቢያዩኝ ምንም አይሉኝም። ለማንኛውም ለራሴ ለራሴ ይሰማኛል እንደዚህ አይነት ነገር ሳደርግ እንጂስ ያው እነሱ ምን ይላሉ? ምንም አይሉ። ለማንኛውም ማለት ነው የእውነት እኔ አሁን ስነግራችሁ በጣም ብዙ ልጆች እየጠላችሁኝ የምታዩኝ ልጆች ስላላችሁ ወይም ደግሞ እየጠላችሁኝ እየተሳደባችሁ ምን እያላችሁ በቃ ስጠላት እችል ስትቀፈኝ ምናምን እያላችሁ የምታዩኝን ልጆችን በጣም አከብራችኋለሁኝ፣ እወዳችኋለሁ። በቃ ፍቅር ቅር ነው ማደርጋችሁ። የእውነት እናንተ ብትጠሉኝም አልጠላችሁም። በነገራችን ላይ ኢትዮጵያውያን በጣም ሆደ ቡቦዎች ነን። ስንናገር ምናምን ነገር ከልባችን፣ እኔ አሁን ለምሳሌ አንድን ሰው ላይ በአነጋገሩ ወይም በአመለካከቱ ምናምን ነገር ካልተስማማኝ ወይም ደግሞ የእሱ አመለካከት ለእኔ ካልገባኝ ያንን ሰውን አልጠላውም ይሆናል አይደለም፣ ግን አመለካከቱን አልወድለትም። ሰውየውን ሳይሆን የምጠላው አመለካከቱን ነው የምጠላው ማለት ነው። ሰውየውን ግን እወደዋለሁኝ፣ እንደው ባልወደውም አልጠላውም ማለት ነው። እና ስለዚህ እናንተ በጣም ሰውንና ሀሳብን መጥላት ያቃታችሁ ሰዎች በጣም ብዙ ልጆች አላችሁና እንግዲህ ለእናንተ ነው የምነግራችሁ ማለት ነው። ይሄ ውሻ እየነዳ ይሄዳል። ምን ያርግ ታዲያ ልጅ ነው፣ ውሻ ይሻለናል ነው የሚሉት። ለማንኛውም ማለት ነው ልጅ ብዙ ነገር አለው፣ ያወራል፣ ምን ይላል። እነዚህ በጣም ነው የሚበሉት። ለነገሩ ሀሳቤን ሊያስቀይረኝ ነው አሁን ውሻ አሳይቶኝ እና ለማንኛውም ማለት ነው የእውነት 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 እህቶቼ፣ አብሶ እህቶቼ ሰውን ስንጠላ እንጎዳለን። ገባችሁ? በጣም እንጎዳለን። ጥላቻ ሰውን ይጎዳል። ወደ ታች የሆነ እንዴት ነው ያንን ሰው ባየን ቁጥር በቃ የሆነ መጥፎ ነገር ውስጣችን የሚኖረው ማለት ነው። ጥላቻ ደግሞ የሴጣን ነው ብዬ አስባለሁኝ በእኔ ማለት ነው። ጥላቻ የሴጣን ነው። ሰዎችን አትጥሉ ከቻላችሁ፣ እንደው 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 አትጥሉ፣ እንደውም አትጥሉ ማለት አልችልም። ለምን ብትሉ ምናልባት ያ ሰው በአመለካከቱም በምናምኑም ልጠሉ ትችላላችሁ። የእናንተን አመለካከትንም ስለማይመለከት ወይም ደግሞ የእናንተን idea ወይ የእናንተን ነገርን ስለማያስብ፣ እናንተ እንደምታስቡት ስለማያስብ ልትጠሉት ትችላላችሁ። ኧረ ውይ እጄ እንዲህ እና ስለዚህ ማለት ነው ጥላቻ እንትንን energy መጨረስ ነው። ገባችሁ? ሰውም በጠላችሁት ቁጥር፣ ያንን ሰው ባያችሁ ቁጥር ደግሞ የሚሰማችሁ የሆነ ስሜት አለ፣ በጣም የሚያስጠላ ስሜት ማለት ነው። እኔ ምን አደርጋለሁ መሰላችሁ? አንድን ሰውን ከጠላሁኝ አላይም፣ እንደውም የእሱን ነገርም ሰውየውን እንደውም አላየውም ማለት ነው። ለምን energy ን ማቃጠል አልፈልግም። እንደገና ደግሞ ጥላቻ ማለት ሴጣን ነው እና ያንን ጥላቻ ውስጤ ማኖር ማለት ደግሞ ልክ የሰይጣን ቤት የሆንኩ ነገር ነው የሚመስለኝ ማለት ነው እኔ የእውነት። እና ከቻልኩኝ ጥላቻን ለማስወገድ እሞክራለሁ። ካልቻልኩ ደግሞ ምን አደርጋለሁ መሰላችሁ? እዛ ሰውዬ የሚገኝበት ቦታ አልሄድም፣ እንደውም አልገናኘውም፣ በቃ እንደውም አላቀውም ማለት ነው። ባየው ምንም ነገር አይሰማኝም። አንድ ጊዜ ከጠላሁኝ ሰውን እኔ እንደዛ ነኝ ማለት ነው። ግን ላለመጥላት እሞክራለሁኝ። ከጠላሁም ደግሞ ይቅርታ ለማድረግ እሞክራለሁ። ጥላቻን ለማስወገድ እሞክራለሁ። ለራሴ ስል ማለት ለዛ ሰው ስል ሳይሆን ለራሴ ስል፣ ለምን የሰይጣን መጫወቻ ሆናለሁ? ለምን የሰይጣን ቤት ሆናለሁኝ እያልኩኝ የእውነት የእውነት እውነቴን ነው የምላችሁና እንደዛ አደርጋለሁኝ። ግን እየጠላሁት ያ ሰው እያስጠላኝ ምናምን ነገር እንደዚህ እንትን አልልም እንዴ። በጣም ስላችሁ ከቻላችሁ ጥላቻችሁን አስወግዱ። የትኛውን እኔም ብቻም ሳይሆን የትኛውንም ሰውን የምትጠሉ ሰዎች ሁሉ ጥላቻችሁን ከቻላችሁ ለማስወገድ ሞክሩ። ካልቻላችሁ ደግሞ ምን ታደርጋላችሁ መሰላችሁ? እዛ ሰውዬ የደረሰበት ቦታ ድርሽ አልልም ብላችሁ ውጡ ማለት ነው። እንደዛ ነው የምላችሁ የኔ ቆንጆች። ለምን ጥላቻ ካንሰር ነው የእውነት፣ እንደ ካንሰር፣ ከካንሰር በላይ እንደውም ውስጥን የሚበላ፣ የሚበዘብዝ፣ የሚያሳብድ፣ ጭንቅላትን ምናምን ነገር በቃ በጣም መጥፎ ነው። የእውነት ጥላቻ በጣም መጥፎ ነው። እንዲህ አትጥሉ። በቃ ጥላቻ ጥሩ አይደለም። እንደገና ደግሞ በእናንተ አስተያየት አይታችሁኝ አንቺ እኮ ዶክተር አብይን ትጠይዋለሽ እንደዚህ የሚሉኝ ልጆች አሉ። አንቺ እኮ ዶክተር አብይን ትጠይዋለሽ፣ አንቺ እኮ እንትናን ትጠያለሽ፣ አንቺ እኮ የእንትናን ብሔር ትጠያለሽ።
ምንድን ነው እሱ? እኔ አስቡት፣ ሰዎችን የምጠላበት ጊዜም የለኝም። ገባችሁ? ሀሳባቸውን ላልቀበለው እችላለሁ። ሀሳባቸውን ላይጥመኝ ይችላል። ግን ለጥላቻ ጊዜ የለኝም guys። ጊዜያችሁን አታባክኑ ለጥላቻ። እንዴ ስንት ጥሩ ጥሩ ነገር የሚሰራበት ጊዜ ጊዜያችሁን መጥፎ ነገር እንደዚህ በጥላቻ ተወጥራችሁ ራሳችሁን አትጉዱ። ይሄ ለራሳችሁ ብዬ ነው የእውነት ስለምታሳዝኑኝ፣ አንጀቴን ስለምትበሉኝ፣ ብልትልትልትልት ስለምታደርጉኝ ማለት ነው። ለማንኛውም አሁን እንግዲህ hey hey ወደ ትምህርት ቤት ልገባ ነው። ስንት ደቂቃ ቀረኝ? እስቲ ኧረ አይታይም፣ ማየት አልችልም። ለማንኛውም አቦ ይመቻችሁ። እሺ ጥላቻን አስወግዱ። ይሄ ሰውዬ ሊገጨኝ ነበር። ኧረ እዚህ ጋር እዩ እዩ፣ ጉጂ ነው ጉጂ ነው። እና የኦሮሞ flag የአባኦ flag አለው። ወይ ጉጂ! በጣም እናመሰግናለን። እየበላው ነው እየበላው ነው። በጣም ረጅም ሰዓት ነው ዛሬ እየተማርን ያለ ነው። ያው እንግዲህ በምንድን ነው በግራዬ እንዳልበላ በቴሌፎኔ ስለሆነ እንትን እያልኩ ያለሁት አሁን በግራዬ ነው የሚያደርገው ማለት ነው። በግራዬ ሳይሆን ሲቀር ደግሞ በቀኜ ሲሆን ደግሞ በግራዬ ስበላ ቀኝ ያስመስለኛል፣ በቴሌፎኔ ስቀርጽ ማለት ነው። በግራዬ ሲሆን ደግሞ በቀኝ ያስመስለኛል። ስለዚህ በግራዬ አይደለም እየበላ ያለሁት። እሺ ሚአያ ይሄ ደግሞ ካፌ ቡና፣ የጅማ ቡና፣ የአብቹ ሀገር ቡና፣ የአብቹ ሀገር ቡና። አብቹ አብቹን ትጠይዋለሽ ምናምን የምትሉኝ ደህና ናችሁ? እንዴት ናችሁ? የእሱን ቡና እየጠጣው እንዴት እጠላዋለሁ አባቴ ወይ። Det smakar jättebra. በቃ አንቺ funny ለመሆን ምናምን ነገር እየሞከርሽ ነው እንደ ምናምን ነገር ብላችሁ ያላችሁ ልጆች ማለት ነው። የሆነ በጣም funny ነኝ በጣም ማለት ነው። የሚጮህ ነገር አለ ጭር ጭር የሚል እንዴ እኔ ለራሴ እባብ እፈራለሁ። أعوذ بالله من الشيطان الرجيم። መግቢያው በሌላ በኩል መውጫውን በሌላው በኩል አድርገውታል። እና ግን ብቻ ትንሽ ይደብራል። የእውነት በጣም ይደብራል። እኔ በጣም ደብሮኛል ይሄ ትምህርቱ ያሁኑ ማለት ነው ስላችሁ ጓደኞቼን አብሬያቸው የነበርኩት ጓደኞቼ ምናምን ነገር አሁን እያየኋቸው አይደል? Wow እዚህ ጋር በጣም አሪፍ አሪፍ አየር አለ። ያየኋቸው በፊት አብሬያቸው የምማራቸው ጓደኞቼ የሉም፣ ላገኛቸው አልቻልኩም። ለምን ብትሉ በጣም ስለዘበራረቁን ማለት ነው። እና አላሳዝንሽም ወይ አላሳዝንሽም ወይ እኔ ወይኔ ወይኔ ስለዛ እኔ እኮ አሪፍ ሞዛዛ ነኝ። ደስ ሲለኝ አሪፍ ሞዛዛ ሆናለሁ። አሪፍ ሲለኝ ምንድን ነው ስሙ? ምንድን ነበረ? አረ ስሙ ሁሉ ጠፋብኝ። አሪፍ አክቲቪስት ሆናለሁ። ደስ ሲለኝ ደግሞ ምን ሆናለሁ? ሌላ አሪፍ ተማሪ ሆናለሁ። ደስ ሲለኝ ደግሞ አሪፍ መካሪ ሆናለሁ። ደስ ሲለኝ ደግሞ በቃ አለ አይደለም የፈለኩትን ነገር የእውነት የፈለጋችሁትን ነገር የመሆን መብት አላችሁና እንደዛ ነው የምላችሁ። ለማንኛውም እኔ በቃ ሻሻ በሻሻ ምናምን ማለት እወዳለሁኝ። እኔ የበሻሻ ልጅ ስለሆንኩ ማለት ነው። በሻሻ ታውቃላችሁ? እስቲ ከኔ ጋር አንድ ጊዜ ሳቁ። የሆነ አሁን እርግጠኛ ነኝ። እንግዲህ እኔ የምመክራችሁ ለጓደኞቼ፣ ለምወዳችሁ፣ ለምትወዱኝ፣ ለማትወዱኝም፣ ለምጠሉ በጣም የሚጠሉኝ ልጆች አሉ። የእውነት ለምን እንደሆነ አላውቅም። ምንድን ነው ምክንያታችሁ?
ምክንያታችሁን እናንተ ራሳችሁ አታውቁትም። ምንድን ነው የሚጮኸው እዚህ ጋር? አቦ አሪፍ ቦታ ነበረ። በጣም ዝም የሆነ በጣም ንፋሱ ዝም ያለ ነው። ብቻ እዚህ ጋር ቅዝቅዝ ነገር ይል ነበር። እዚህ ጋር ወድጄው ነበረ፣ ግን በጣም እዚህ ጋር መጥቼ ቁጭ ብል ይሻለኛል። የእውነት መጥቼ ቁጭ ስል ደግሞ ምንድነው ማየው መሰላችሁ? ከሚገርማችሁ ነገር እነዚህ ምንድን ናቸው? እነዚህ የሚናከሱት ነገሮች አሉ አይደለም? እንዲህ መሬት የሚሄዱት ሰው ይወዳሉ መሰለኝ። ወይም ደግሞ እንዴ እቺ ልጅ በቁሟ ነው ያለችው ወይስ ምናምን ነገር እያሉ ነው መሰለኝ። የእውነት እነዚህ ምንድን ነው የሚባሉት? እነዚህ የሚናከሱት ብቻ በጣም ብዙ ጊዜ ሀገር ቤት ብዙ ጊዜ ነክሰውኛል። የእውነት ልብሴ ውስጥ ገብተው ላውም ሰው ፊት ማለት ነው። እና ቁንጥጥ እያደረጉ እንደዚህ እንደውም እናንተ በጣም ትፈሩ አይደለም ሀገር ቤት ስትሆኑ የሆነ ነገር ትንኳሽ አይደለም ትንኳሽ ሳይሆን ምን ነበረ እንኳን ኩይሳ የሚሰሩት ምንድን ናቸው የሚባሉት እነሱ ናቸው ያሉት እዚህ ጋር ላሁን ቀያዮቹ ናቸውና ቆይ ላሳያችሁ እንዴ በጣም የሚያስፈሩ የሚያስፈሩ ነው። ብቻ መጥቼ ቁጭ ስል በጣም ይበዛሉ ማለት ነው። ምን እንደሆነ ችግራቸው ሊገባኝ አልቻለም። ከኔ ላይ ምን እንደሚፈልጉ አላውቅም። አንዳንድ ጊዜ እንደዚሁ በቃ ከምትጣሉ ሰው ምናምን ነገር ስታጡ ጥልጥል ሲላችሁ ከራሳችሁ ጋር ወይም እንደዚህ ከእንትኖቹ ጋር እንደዚህ ከትንንሽ ነገሮች ጋር እንደዚህ ከቁጫጮች ጋር ምናምን ነገር መጣላት ጥሩ ነው ብዬ አስባለሁ። ከሰው ጋር ከምትነካኩ እንደኔ አድርጉ እንዴ። ለምን ብሎ ይመራችሁ ጥል ምናምን ለምን ብሎ እያመራችሁ ዝም ከምትሉ ተጣሉ። ከቁጫጭ ጋርም ሆነ ከትንኳሽ ጋር ሆነ ከዝንብ ጋር ሆነ በቃ ከፈለጋችሁ። እኔ እንደዛ ነው የማደርገው። የእውነት ፀሐይዋን እዩዋት። ልክ እኔ ጋ ያለች ነው የምትመስለው። አሁን ጠፋች፣ አሁን ትመጣለች ደግሞ እኔ ጋ ያለች ልክ በቃ በጣም ጓደኛ የሆነች ነው የምትመስለው። በጣም ቅርብ የሆነ ካጎኔ የሆነ ምናምን ነገር አቅፍ ያደረገችኝ አይደል? በጣም ነው በነገራችን ላይ በጣም ነው የሚሞቀው። አሁን በጣም ይሞቃል የእውነት። እንደዚህ ቆይቶ ቆይቶ ለካስ ኡፍ ይሄን ነገር እዚህ ጋር ልጣለው እንዴ? ግን ለምን እዚህ ጋር ከጣልኩት የዚህን ሀገርን ብቻ ሳይሆን የዚችን የዓለምን አየርን ነው የምበክለው፣ እንደዛውም ውሃውን ነው የማበላሸው ማለት ነው። እና ስለዚህ እንደዛ ማድረግ no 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 የለብኝም አይደል? ለራሴ ነገርኩት። አያችሁ።